ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል አደረሳችሁ። ጤና ይስጥልን። በያላችሁበት እንደምንውላችኋል። ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው ሂጅራ ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ሲሉ መልእክታቸውን አስተላልፈዋል። የመልእክቱን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የኢድ አል አድሃ አረፋ በዓል የመታዘዝና የመስዋዕት በዓል ነው። ነቢዩ ኢብራሂም ለፈጣሪያቸው ያላቸው መታዘዝ ያሳዩበትም ነው። አላህ ልጅህን ሰዋልኝ ብሎ ሲያዛቸው አንድያ ልጃቸውን እስማኤልን ለመሰዋት ቅንጣት ታክል አላመነቱም። ይህንን ማድረግ ቀላል አይደለም፣ ድፍረትና ጽናትን ይጠይቃልና። በሙስሊሙ ዘንድ የነቢዩ ኢብራሂም ታሪክ ልዩ ትርጉም ያለው ነው። መታዘዝ የበታችነት ስሜት አይደለም፣ ራስን በስነ ስርዓት የመግዛት ውጤት እንጂ። ዋናው ጉዳይ ለማን መታዘዝ እንዳለብን ማወቁ ነው። በየመስሪያ ቤታችን ውስጥ ለትክክለኛው መመሪያ፣ አሰራርና አቅጣጫ ታዞ ያለመስራት አንዱ ፈተናችንም ነው። ነቢዩ ኢብራሂም የታዘዙትን ለመፈጸም ያጋጠማቸውን ፈተና ሁሉ አልፈውታል። ምክንያትም ሆነ ሰበብ ላለመስጠት ከራሳቸው ጋርም ታግለዋል። ዓላማቸው የታዘዙትን መፈጸም እንጂ ለምን እንደማይቻል ምክንያት መፈለግም አልነበረም። በሀገር ጉዳይ ሁላችንም በየተሰማራንበት መስክ ይህንን እሴት ልንላበሰው ይገባል። የዘንድሮውን የአረፋ በዓል የምናከብረው ታዲያ እንደ ሀገር በሁለት አቅጣጫዎች እየተፈተንን ነው። እስካሁንም እልህ አስጨራሽ ትግል አድርገናል፣ መስዋዕትም ከፍለናል። በአንድ በኩል በህዳሴ ግድባችን ዙሪያ የዘመናት ምኞታችንን እውን እንዲሆን የዓመታት ልፋታችን ፍሬ እንዲያፈራ የመጨረሻውን ተጋድሎ በማድረግ ላይ እንገኛለን። በሌላ በኩል ደግሞ አንድነታችንን ከሚሸረሽሩና ሀገራችንን ከጀርባ እየወጓት ከሚገኙ እኩይ ኃይሎች ጋር እየተፋለምን ነው። አሁን ለሀገራችን ያለን ጥልቅ ፍቅር በተግባር የምናሳይበት ወሳኝም ወቅት ነው። በሀገር ጉዳይ እስከምን ድረስ ለመፈተን ዝግጆች መሆናችንን ልናስመሰክር ይገባል። የመጨረሻዋ የመስዋዕት ሰዓት በደረሰች ጊዜ ነቢዩ ኢብራሂምና ልጃቸው ኢስማኤል የተሰማቸው ጭንቀት እጅግ ከባድ ነበረ። ነገር ግን ፈተናውን አላሸነፋቸውም፣ በድል ተወጥተውታል። እኛም በህዳሴ ግድብ ዙሪያ አስጨናቂውን ጊዜ በድል እንደምንወጣው አልጠራጠርም። የሚገጥሙንን የዲፕሎማሲና ሁለንተናዊ ጫናዎች ተቋቁመን በጽናት እንጓዛለን። እስካሁን አንደኛውና ሁለተኛውን ዙር የውሃ ሙሌት በድል ማጠናቀቅ ችለናል። በዚህ መልኩ እውነትን ይዘን በትብብርና በመናበብ መጓዛችንን ከቀጠልን ያለ ጥርጥር ፍጻሜያችን ያምራል ይላሉ ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክታቸው። በዚህ አጋጣሚ በሀገር ውስጥም ሆነ በውጭ ሆናችሁ በህዳሴ ግድብ ዙሪያ ስትፋለሙ ለነበራችሁ ሁሉ ያለኝን አክብሮት ለመግለጽ እወዳለሁ። ሀገር ፍቅራችሁን በምትሻበት ትክክለኛ ጊዜ ላይ ከጎኗ በመቆማችሁ፣ አስፈሪ የሚመስሉ ተገዳዳሪዎቿን በድፍረት በመጋፈጣችሁ በኢትዮጵያ ስም ሳላመሰግናችሁ አላልፍም። ወደፊትም አይተኬ ሚናችሁን አጠንክራችሁ እንደምትገፉበት ተስፋ አለኝ። የዛሬውን የመስዋዕት በዓል ከሙስሊም ወገኖቻችን ጋር ሆነን በምናከብርበት በዚህ ዕለት አገራችንን አደጋ ላይ እየጣላት የሚገኘውን የጁንታውን ኃይል ለመፋለም በዱር በገደሉ ዋጋ እየከፈሉ የሚገኙ ወገኖቻችንም አሉ። አረፋን ስናከብር እነዚያን መስዋዕት የሚሆኑ ወንድሞቻችንን እያሰብንና ተገቢውን ክብር እየሰጠናቸው መሆንም አለበት። ዛሬ እነሱ የሚቀበሉት መከራ ትናንት በጁንታው ፕሮፓጋንዳ ምክንያት ለዓመታት ተራርቀው የሚገኙ ወንድሞቻችን ይመስላል። ፍቅርና መተሳሰብን ያመጣል። ከምንም በላይ እንደ ሀገር በአንድነት ጠንክረን እንድንቆምም ያደርገናል። የተከበራችሁ ሙስሊም ወንድም እህቶቼም፣ የአረፋ በዓል የመስዋዕት ብቻ ሳይሆን የመተጋገዝና የመደጋገፍ በዓል ጭምር ነው። ህዝበ ሙስሊሙ ደስታና ሐዘኑን እየተጋራ በዓሉን በአንድነት ያከብረዋል። የአረፋ ሰሞን አንድም ሰው ተርቦና ተጠምቶ ታርዞና ተከፍቶ አያሳልፍም። በአረፋ ከሚከናወነው እርድ አንድ ሶስተኛው ለምስኪኖች እንዲሰጥ የእስልምና አስተምህሮ ያዛል። በዓሉ በዓል የሚሆነው ታዲያ ሙእሚኑ ተረዳድቶና አንድ ሆኖ ሲያከብረውም ነው። መረዳዳትና መተሳሰብ ሀገርን ከፈተና የሚያወጣና ወደምትፈለገው ደረጃ የሚያደርስ እሴት ነው። ኢትዮጵያውያን ያለንን ሁሉ አዋጥተን የተማሩ ላልተማሩ፣ ያላቸው ለሌላቸው፣ የሚችሉ ለማይችሉ፣ የተረዳዱ ላልተረዳዱ አካፍለው ይህንን ያለንበትን ፈታኝ ጊዜ ማለፍ እንዳለብን አረፋ ያስተምረናል። የአረፋ በዓል አዳምና ሔዋን የተገናኙበት የአንድነት በዓልም ነው። አንድነት የሰው ልጅ ዘመናትን ተሻግሮ የገጠሙንን ፈተናዎች አልፎ ዛሬ ለደረስንበት የስልጣኔ ደረጃ ያበቃውም እሴት ነው። የሰው ልጅ የትራንስፖርትና የመገናኛ መሳሪያዎችን ሲፈለስፍ የኖረው፣ ዓለምን ለማሰስ ዋጋ የከፈለው ከሌላው ጋር አንድ ካልሆነ በቀር ሕልውናው ከአደጋ እንደማይጸዳ ስለተረዳም ነው። የአረፋን በዓል ስናከብር እኛ ኢትዮጵያውያን አንድነታችንን አጥብቀን መቆም እንዳለብን እናስባለን። አንድነቱን ያጸና ሕዝብ በማንኛውም ፈተና ፊት ብርቱ ሆኖ ይቆማል። ማንኛውም ተግዳሮት አሸንፎት ያልፋል። ማንኛውንም መሻት በትኩረቱ በጥረቱ ይደርስበታል። ጠላቶቻችን አንድ ሆነው እየመጡ ነው። ኢትዮጵያን የማፈራረስ አንድ ግብ ይዘው እየመጡ ነው። አቅማችንን፣ እውቀታችንን፣ እሴቶቻችንና ጉልበታችንን ካስተባበረን አንድ ሆኖ የመጣን ጠላት አንድ ሆነን በድል ድል ማድረግ እንችላለን። መጪው ጊዜ ለሀገራችን የደስታና የበረከት እንዲሆን ከአረፋ በዓል ያገኘናቸውን እሴቶች በሁሉም ዘርፎች እንደምንተገብራቸው ተማመናለሁ። እንዲያ ስናደርግ የሚፈትኑን መከራዎች ሁሉ የሚታለፉ፣ ጠላቶቻችን ሁሉ በቀላሉ የሚሸነፉ፣ የምንመኘው ብልጽግና በፍጥነት የሚሳካም ይሆናል። በድጋሚ መልካም የአረፋ በዓል እንዲሆንላችሁ እየተመኘው በዕለት ድሆችን፣ በየመጠለያው ያሉ ወገኖችን፣ በየሕክምና ማዕከል ያሉትን ህሙማን እንድናስባቸው አደራ እላለሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አብይ አህመድ፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር። ዜናዎቻችን ይቀጥላሉ። 1442ኛው ኢድ አል አድሃ አረፋ በዓል በዚህ በአዲስ አበባ ስቴዲየም ተከብሯል። ተስፋዬ ለሜሳ ተከታትሎታል።
الله أكبر الله أكبر
الله يا مالك يا من سما
الله أكبر الله أكبر
الله يا من
1442ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በመላ ኢትዮጵያ እየተከበረ ይገኛል። በዓሉ በአዲስ አበባ ስታዲየም በተለያዩ ሃይማኖታዊ ስርዓቶች ተከብሯል።
سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا።
የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝደንት ሐጂ ሱልጣን አማን የአረፋ በዓል የእርድ ስነ ስርዓት በስፋት የሚከናወንበት በመሆኑ ሕዝበ ሙስሊሙ አቅመ ደካሞችን እንዲያስብና ድጋፍ እንዲያደርግ ጥሪ አቅርበዋል።
ነው። አላሁ ስብሓነሁ ወተዓላ ነቢያችንን ሙሐመድን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም ብለዋቸዋል። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢርሐሙ መን ፊል አርድ የርሐምኩም መን ፊ ሰማ፣ በምድር ላለው ሁሉ እዘኑ በሰማይ ያለው ያዝንላችኋል ብሎናል። በመሆኑም እንደ ትእዛዙ ልንታዘዝ ይገባል። የዛሬው ዕለት የምናከናውነው እርድ ዲናችን በሚያስተምረን መሰረት 1/3ኛው ለምስኪን ወገኖቻችን ማካፈሉ እንዳንረሳ ላስታውሳችሁ ይወዳለሁ። ሀገራችን ከፍ ለማድረግ በተለያዩ የልማት ስራዎች ላይ ጠንከር ብለን መስራት፣ ሀገራችንን ከድህነት ለማላቀቅ ልንረባረብ ይገባል።
የዘንድሮ የኢድ አል አድሃ በዓል ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በተከናወነበት ማግስት መከበሩ ለህዝበ ሙስሊሙ ድርብ በዓል ነው ብለዋል ሐጂ ሱልጣን አማን።
የዘንድሮውን ዒድ የምናከብረው የታላቁ ህዳሴ ግድባችን ሁለተኛ ዙር ሙሌት በተጠናቀቀበት ማግስት መሆኑ ከፍተኛ ደስታ ተሰምቶናል። ግንባታው ሙሉ ለሙሉ ተጠናቆ ሀገራችንና ሕዝባችን የሚጠቅመን እንዲሆን አላህን እንለምናለን። ሀገራችን የሰላም፣ የልማት፣ የስኬት፣ የድል ያድርግልን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሐጂ ኡመር እድሪስ ህዝበ ሙስሊሙ የኢድ አል አድሃ በዓልን ሲያከብር ነቢዩ መሐመድ ያዘዙትን ተግባራት በአግባቡ እንዲፈጽም አሳስበዋል።
አቡሻህ የሚባል ሰው ለነቢያችን ይህን ሲናገሩ አለይሂ ሰላቱ ወሰላም፣ እኔ በጧት አርጄ ቤተሰቦቼን ጎረቤቶቼን አብልቼ መጥቻለሁ ያ ረሱላላህ አላቸው። አይ ይሄ ያረድከውማ የቤት ስጋ ነው፣ ለቤተሰቦች ያረድከው እንጂ ለይሰ ሚነ ኑሱኪ ተኢባዳ አይቆጠርልህም አሉት።
እንግዲያ 6 ወር በላይ የሆነው በግ አለኝ፣ እሱም ባርድ ይፈቀድልኛል ወይ ያ ረሱላላህ አላቸው። አዎ ይፈቀድልሃል ብለውታል። በዛሬ ቀን አንዱ መልካም ስራችን ኢባዳ ሆኖ የሚቆጠረው ለቻለ ሰው ማረድ ነው።
በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የማዘጋጃ ቤት ስራ አስኪያጅ አቶ ጥረቱ በየነ ለሕዝበ ሙስሊሙ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በዓሉ በእስልምና እምነት ተከታዮች ዘንድ እጅግ የተከበረ እናም የመተሳሰብ፣ የመደጋገፍ እንደዚሁም የተቸገሩትን ወገኖች የምትረዱበት የመተባበር በዓል እንደሆነ ይታወቃል። በዛሬው ዕለት ይህንን በዓል በደመቀ ሁኔታ እንደዚህ ተሰባስባችሁ ስታከብሩ በዓሉ የፍቅር፣ የአብሮነት እንደዚሁም የህዳሴው ግድብ በዲፕሎማሲያዊ ጫና ጭምር እንዳይገነባ የተደረገውን ሙስሊም ወንድሞቻችንና እህቶቻችን በዓለም አቀፍ መድረክ ሁሉ ላደረጋችሁት አስተዋጽኦ በራሴና በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁ። በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ። አመሰግናለሁ።
ይህ በዚህ እንዳለ ህዝበ ሙስሊሙ የኢዳል አረፋ በዓልን ሲያከብር የሃይማኖት አስተምህሮ በሚያዘው መሰረት የተቸገሩትን በመርዳት ያለውን በማካፈል ሊሆን እንደሚገባ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የእስልምና እምነት ተከታዮች ገለጹ። 1442ኛው የኢዳል አድሃ አረፋ በዓል የኢትዮጵያ ታላቅ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በተጠናቀቀበት ማግስት መከበሩ ደግሞ ልዩ ስሜት እንደፈጠረባቸው ገልጸዋል። አስተያየቶቹን ሪፖርተራችን ተስፋዬ ጫኔ እንደሚከተለው አሰባስቧቸዋል።
الله أكبر.
ዒድ አልአድሓ ሰው የሚበላበት፣ የሚጠጣበት፣ አላህን የሚዘክርበትና ባልና ሚስት በተለየ መንገድ እርስ በርሳቸው የሚቀራረቡበትና የሚተሳሰቡበት ነው ይላል። ስለዚህ ዒድ አልአድሓ በዚህ መልኩ እናከብረዋለን። ሌሎች ወንድሞቻችንንም እንዲሁ እያሰብን ደካሞችንም ሆነ የቲሞችንም እንዲሁ የደስታው ተካፋይ አደርገናቸው ያለምንም ሀዘንና ትካዜ ብቸኝነት ሳይሰማቸው ወገን የለንም የሚለውን ስሜት ከአእምሯቸው አርቀው ከሌሎቹ ወንድሞቻቸውና እህቶች ጋራ የጋራ ዒድ እንዲያደርጉት ነው የምንመኘውም የሚሆነውም ይሄ ነው።
ያ የምታርደው ነገር ለራስህ ብቻ አይደለም፣ የራስህንም ሂደቶች እንደተጠበቀ ሆኖ የሌላቸውን ሰዎች order ኣቸውን ጠብቀህ የምታሳትፍበት በዓል ነው። ያ ደግሞ ከዚህ ህብረተሰብ ይህን በዓል ይህን አማኝ ከሆነ ይህን የማድረግ ግዴታውም ጭምር ነው ያለበት። ሀሳብና አስተያየትም ብቻ ሳይሆን የማድረጉም የማህበራዊ ተሳትፎም ግዳጁ ነው። እንደ ግዳጅም ነው እኛ የምንቀበለው። አልሐምዱሊላህ ረብል ዓለሚን።
الله أكبر.
ሁሉም ይተጋገዛል። ጎረቤቱን ጠርቶ ከጎረቤቱ ጋር ይበላል። ደግሞ የኔ አይነት ምስኪኖች ደግሞ ካሉ እነሱ ይጠራሉ፣ ለነሱ ብር ይሰጣል፣ ስጋ ይሰጣል። በቃ ቅርጫት በሙሉ ስጋ ይቀረጣል። አንዳንዶቹ በቃ በሬ አርደው ሁሉም ያከፋፍላሉ እና ሰው በጣም የሚደሰትበት ቀን ነው። ምክንያቱም ሌሎቹ የሌላቸው ያላቸው ተደስተው ሲውሉ፣ የሌላቸው ደግሞ አዝነው እንዳይውሉ ትእዛዝ አለበት። ሁሉም በቀን ላይ ሁሉም ያዳርሳል ማለት ነው።
ይህንን በዓል ማክበር ያለብን ሰብአዊነትን ከፍ በማድረግ፣ አብሮነትን በማንገስ፣ ሰላምን በመስበክ መሆን አለበት ይህንን በዓል ማክበር የሚገባን።
አንድ ሰው ያርዳል፣ አንድ ሶስተኛው ለቤተሰቡ፣ አንድ ሶስተኛው ማለት ነው ለወገን ለድሃዎች የሚያካፍልበት ነው። እንደዚሁም አንድ ሶስተኛው ደግሞ ለጎረቤት ለተለያዩ እዛው አድርገው የሚበሉት ነገር እና ዱህያ በጣም ለየት የሚያደርገው አረፋ በዓል ለየት ያደርገዋል ማለት ነው።
أثقلا.
الله أكبر، الله أكبر.
ደስታችን እጥፍ ድርብ አድርጎታል። ይሄ ኢድ እያንዳንዳችን ኃላፊነታችን በአባይ ከህፃናት ጀምሮ እስከ ትልቁ ባለስልጣን ድረስ የተሳተፍንበትን ይሄ አባይ ተገድቦ ማየታችን ትልቅ ለእኛ ተስፋና ትልቅ ስንቅ ነው ብለን ለትውልድ እናስባለን። አልሐምዱሊላህ ረብል ዓለሚን ብዬ ለአላህ አመሰግነዋለሁ።
ዛሬ ደግሞ ይህንን በዓል በምናከብርበት ተጨባጭ ሁኔታ ግድቡ የሁለተኛ ሙሌት ተሞልቷል። ይሄ ሀቅ ላይ መሰረት ያደረገ፣ ማንንም የማይጎዳ፣ ለኢትዮጵያ አንድ ሁለት እርምጃ ከደህንነት ህዝቦቿን የሚያወጣና ጎረቤት ሀገሮችን በሙሉ ተጠቃሚ የሚያደርግ ግድብ በዚህ ደረጃ ላይ ሆኖ ይህንን በዓል ማክበራችን እጅግ በጣም ለየት የሚያደርገውና የሚያስደስት ነው።
الله أكبر.
1442ኛው የኢዳል አድሃ አረፋ በዓል በእስልምና እምነት ተከታዮች ዘንድ በኢትዮጵያና በመላው ዓለም በሚገኙ አካባቢዎች እየተከበረ ነው የሚገኘው። የዚህን ሃይማኖታዊ ስነስርዓት አከባበር በተመለከተ መልእክት እንዲያጋሩን እንደዚሁም የምናነሳቸው ምላሽ ጥያቄ ምላሽና ማብራሪያ እንዲሰጡ እንግዳ ጋብዘናል። እንግዳችን ሼክ መሐመድ ሲራጅ የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት አባልና የሰላምና እርቅ ዘርፍ ኃላፊ ናቸው። መጠነኛ ቆይታ ይኖረኛል። ሼክ መሐመድ እንኳን አደረሰው። ለጊዜው አመሰግናለሁ።
አመሰግናለሁኝ።
እስኪ እንግዲህ የአረፋ በዓል ሃይማኖታዊ አስተምህሮ ምንድን ነው? ህዝበ ሙስሊሙ ከሃይማኖታዊ አስተምህሮ ምንድን ነው የሚማረው ከሚለውን ጀምር።
ብስሚላህ ራህማን ራሂም። የአረፋ በዓል እንግዲህ የደስታ ቀን ነው ለሙስሊሙ፣ ትልቁ በዓል ለሙስሊም ትልቅ ነው ተብሎ የሚታመን እስላማዊ ስነ ስርዓት ግዴታም የሚፈጸምበት ወር ነው። በዚህ በአረፋ በዓል ሲከበር እስልምና ሃይማኖት አምስት ህግጋቶች አሉት። ከአምስት ህግጋቶቹ አንዱ ህግጋት ያው ሐጅ ነው። ሐጅ እንግዲህ በትናንትናው ቀን አርዶል አረፋ ላይ እዛ የሄዱ ሰዎች እዛ ቦታ ላይ ግዴታቸውን ፈጣሪ በእነሱ ላይ ቢተውት የሚያስቀጣቸው የሆነን ስራ ፈጽመዋል ማለት ነው። በሌላው ዓለም ደግሞ እዛ ቦታ ላይ አርዶል አረፋ እዛ መሬት ላይ ያልተገኘ ደግሞ በዓሉን ያከብራል። በዓሉ የደስታ ቀን ነው። በዓሉ የመረዳዳት፣ የመከባበር እንደዚሁም ማለት ነው የመጠያየቂያ በዓላት ነው የአረፋ በዓል። አረፋ ማለት እንግዲህ ታሪኩ ብዙ ነገሮች ተከስተው እነዛ ክስተቶች ትውስታም ያለበት ነው። ኢብራሂም ልጃቸውን በማረድ አንድ ትውስታ ነው። ሁለተኛ አደምና ሐዋ ከሰማይ ማለት ነው ወይንም ከገነት ከወረዱ በኋላ የተገናኙበት ቦታ ነው ይላል አርዶል አረፋ የሚባለው። አረፋ ማለት አወቅሽኝ ወይ አወቅከኝ ወይ የተባባሉበት ነው። ለምን ብዙ ጊዜ በመካከላቸው ተጣጥተው ነበር አደምና ሐዋ፣ እዛ ቦታ ላይ ተገናኝተዋል ማለት ነው። ሁለተኛ ሙስሊሙ ህብረተሰብ ግዴታውን የሚፈጽምበት ቀን ነው ማለት ነው አረፋ የሚባለው ማለት ነው። እና ከፍተኛ የሆነ በዓል ነው አረፋ በዓል።
የአረፋ በዓል ሲነሳ እንግዲህ አብሮነት፣ መተዛዘን፣ ያለው ለሌለው የሚጋሩበት እንደሆነ ሃይማኖታዊ አስተምህሮ ይገልጻል። ቀደም ሲልም እርስዎም እንዳነሱት ይሄ በጎ ተግባር እንግዲህ ከበዓልም ጊዜያት ባሻገር በዕለት ተዕለት የህይወት እንቅስቃሴ ተጠናክሮ መቀጠል እንዳለበትም ይነገራልና ከዚህ አኳያ እንደዚህ ያሉ ነገሮች ከበዓል አልፎ መተጋገዙ፣ ያለው ለሌለው መረዳዳቱ በዕለት ተዕለት የሰው ልጆች እንቅስቃሴ እንዲቀጥል ምንድን ነው የሚያስተላልፉት መልእክት?
እንግዲህ የሰው ልጅ በአረፋ ብቻ አይደለም መልካም ስራ የሚሰራው። የሰው ልጅ መልካም ስራ መስራት የሚገባው አቅመ አዳም ከደረሰ እስከ ለተሞቱ ድረስ መልካም ስራ መስራት አለበት። አላህ በቁርአን ላይ ምን ይላል? ወዕቡድ ረበከ ሐታ ያእትየከ ልየቂን ይላል። ፈጣሪህን ተገዛ ሞት እስከሚመጣህ ድረስ ይላል። ወአንፊቁ ሚማ ረዘቅናኩም ይላል። አብሉ አጠጡ እኛ ከሰጠናችሁ ሲሳይ ይላል። ቀጥሎ ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላሉ ፍጡሮች ምድር ላይ ላሉ ሰዎች እዘኑ፣ በሰማይ ላይ ፈጣሪያችሁ የፈጠራቸው ፍጡሮች ብዙ ፍጡሮች አሉ፣ መላኢካ አለ። እነዚህ መላኢኮች ወይንም ደግሞ ፍጡሮች ያዝኑላችኋልና በሰማይ ላይ ያለ ያዝንላችኋልና ይላል። ይሄ ምንድነው? ተራሁም ነው፣ መተዛዘን ነው። ሰው ልጅ በበዓላት ብቻ አይደለም መልካም የሚሰራው ማለት ነው። ሁልጊዜ መስራት አለበት። የሰው ልጅ እስከ ለተሞቱ ድረስ መልካምን መስራት መልካምን ማስገኘት አለበት። በበዓላት ብቻ አይደለም ወገኖቹንም መርዳት ያለበት፣ ለወገን መድረስ ያለበት። ሁልጊዜ መልካምን እስከ ለተሞቱ ድረስ የሰው ልጅ እንዲሰራ ፈጣሪው አዞታል ማለት ነው። ወአሲሩ ቀውለኩም አው ጀሃሩ ቢህ እነሁ ዓሊሙን ቢዛቲ ሱዱር ይላል። እናንተ የምትናገሩትን ይፋም ብታደርጉ ብትደብቁም ፈጣሪያችሁ እኮ እንኳን በይፋ አድርጋችሁ የምትሰሩትን ልባችሁ የቋጠረችው እንኳ ታይቀር የሚያቅ ጌታ ነው ይላል። የምትሰራው መልካም የምትሰራው ስራ ለራስህ ነው፣ ለነፍስህ ነው ማለት ነው።
መልካም የሚሰራ ሰው፣ መልካም የሚያደርግ ሰው አንደኛ ታሪኩ መልካም ነው የሚሆነው፣ መልካም የሚሰራ ሰው ማለት ነው። መልካም መስራት ለሰው ልጅ አስፈላጊ ነው ማለት ነው። መልካም መስራት ለሰው ልጅ ግዴታ ነው ማለት ነው። ውዴታም አይደለም መልካም መስራት። ለምን ፈጣሪያችን እዚች ምድር ላይ ሲያስገኘን መልካም እንድንሰራ ነው የፈጠረን። መልካም እንድናስገኝ ነው የፈጠረን። በመልካም ነገር ስማችንን ልናስጠራ ነው የፈጠረን። በመልካም ነገር አንድ ሰው አንድ መልካም የሚሰራ ሰው ቤተሰቡን ያስጠራል። አንድ መልካም የሚሰራ ሰው አገሩን በመልካም ያስነሳል። መጥፎ የሚሰራም ሰው ደግሞ እንደዚሁ በተጻራሪው እንደዚሁ ይጠራል ማለት ነው። እና መልካም ግዴታ ነው ማለት ነው።
ጥሩ። ምናልባት ህዝበ ሙስሊሙ አሁን ኢትዮጵያ ወይ ደግሞ ሀገሪቱ ያለችበትን ወቅታዊ ሁኔታ ተረድቶ ወደ ተሻለ ምዕራፍ እንድትሸጋገር በማድረግ ረገድ ሰፊ አስተዋጽኦ ማድረግ እንዳለበት ይታመናል። በተለያዩ መልእክቶችም ሃይማኖታዊ ስርዓቱም በሚያዛቸው ነገሮች የምንረዳው ይሄን ነው። ከዚህ አኳያ ምን ማለት ይቻላል? ለህዝበ ሙስሊሙ የሚያስተላልፉትን መልእክት እንቀበል።
ለህዝበ ሙስሊሙ እኔ የማስተላልፈው ምንድን ነው? መልካም ስራ ልንሰራ ፈጣሪያችን አዞናል። የፈጣሪ ትእዛዝ ነው መልካም ስራ መስራት ማለት ነው። መልካም እንድንሰራ፣ ለመልካም እንድንተባበር፣ ለመልካም ነገር እንድንቆም፣ ለመልካም ነገር ረዳት እንድንሆን፣ ፈጣሪም በመልካም ነገር ላይ ረዳት ሁኑ ይላል። በመጥፎ ነገር ላይ ረዳት እንዳትሆኑ። ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። በመልካም ነገር ላይ ተረዳዱ፣ ተጋገዙ፣ ተዋደቁ። በመጥፎ ነገር ላይ ግን እንዳትተባበሩ፣ መጥፎን ነገር ከማውገዝ ያለፈ እንዳሰሩ ይላል ፈጣሪ። ስለዚህ ሙስሊሙ ህብረተሰብ ማስተላልፈው ለሙስሊሙ ህብረተሰብ እንግዲህ በዓላችን አልሐምዱሊላህ አላህ አድርሶናል። በዓላችንን በምናሳልፍበት ጊዜ በመተዛዘን በመልካም በመስራት እንድናሳልፈው ሙስሊሙ ህብረተሰብ ይህን አስተላልፋለሁኝ እኔ።
ሼክ መሐመድ ሲራጅ የኢትዮጵያ እስልምና ጉዳዮች የኡለማ ምክር ቤት አባልና የሰላምና እርቅ ዘርፍ ኃላፊ ስቱዲዮአችን ተገኝተው በዓሉን የተመለከተ መልእክት ስላጋሩን እናመሰግናለን። መልካም ቀን፣ መልካም በዓል ይሁንልዎት።
መርሐባ፣ ለሁላችን መልካም እመኛለሁ።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ዜናችንን በያላችሁበት እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። የፌዴራል ጠቅላይ ሸሪያ ፍርድ ቤት ለ1442ኛው የኢድ አል አድሃ አረፋ በዓል የእንኳን አደረሳችሁ መልእክት አስተላልፏል። በዓሉን ስናከብር ያጡና የተቸገሩ ወገኖችን በማሰብና በመረዳዳት እንዲሁም የኮሮና ቫይረስ ወረርሽኝ ለመከላከል ተገቢውን ጥንቃቄ በማድረግ ሊሆን ይገባል ብሏል። ለኢትዮጵያ ቴሌቪዥን በላከው መልእክቱም የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አወል አርባም የኢድ አል አድሃ አረፋ በዓልን በማስመልከት መልእክት አስተላልፈዋል። የመልእክታቸውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። እንኳን ለ1442ኛው ሂጅራ ለኢድ አል አድሃ በዓል አደረሰን። ለመላው የሙስሊሙ ማህበረሰብ በሙሉ እንኳን ለ1442ኛው ሂጅራ የኢድ አል አድሃ በዓል እንኳን አደረሰን አደረሳችሁ። ኢድ የደስታ፣ የእዝነትና የርኅራሄ፣ የመተሳሰብነት፣ ያለው ለሌለው በማካፈል በአብሮነት የምናሳልፈው ማህበራዊ ግንኙነታችንን የምናጠናክርበት ዕለት ነው። የዘንድሮው የኢድ በዓል ከወትሮ በተለየ መልኩ በተረጋጋ መንፈስ የምናከብረው ሳይሆን ህወሓት የተባለ ነቀርሳ በንጹሐን አርብቶ አደር ህዝባችን ላይ የከፈተውን ጥቃት በመመከትና ተገቢውን ምላሽ በመስጠት ነው። ቡድኑ እኔ እንደፈለግኩ ያልዘወርኳት ኢትዮጵያ የግድ መፍረስ አለባት በማለት ሀገራችንን የማተራመስ ህልሙን እንደ አበደ ውሻ እዚህም እዛም በማናከስ እነሆ ከሰሞኑ ደግሞ በፈንቲ ረሱ ያሎ ወረዳ በኩል ንጹሐን አርብቶ አደር ህዝባችንን በማሸበር ከቀየው አፈናቅሏል። አርብቶ አደር ህዝባችንም ከመንግስት ጋር በመተባበር ጥላቻን እንጂ ፍቅርን የማያውቀው፣ ጦርነትን እንጂ ሰላም እጅ እጅ የሚለው ይህንን ተንኮለኛና መሰሪ ቡድን በመመከት ነው ኢዱን የሚያሳልፈው። በመሆኑም ህዝባችን እነኚህን ለሀገር እየተዋደቁ ያሉ ጀግኖችን ቤተሰቦቻቸውን፣ እንደዚሁም በጦርነቱ ምክንያት ከአካባቢያቸው የተፈናቀሉ ወገኖቻችንን በማሰብ በዓሉን ልናከብረው ይገባል። ለኢዱልያም የምናደርገው እርድም በተገቢው መንገድ ዲኑ እንደሚያዘው ምስኪኖችን፣ ጎረቤቶችን በማድረስ በዓሉን እውነትም የመተሳሰብና የመተዛዘን አድርገን ልናሳልፈው ግድ ይላል። ህዝባችን ይህንን ወራሪ ጁንታ ኃይል የልኩን በመስጠት የተከፈተብንን ጦርነት በድል እንደምንመክት ባለሙሉ ተስፋ ነን። ህዝባችንን ለዘመናት የማይታወቅበትን ጠላት ድባቅ የመታና አሳፍሮ የመለሰ ታሪኩን ይደግመዋል። ወንድም የትግራይ ህዝብም ይህንን ለማንም የማይበጀውን ነቀርሳ ተረድቶ በይፋ ተቃውሞውን በሰላማዊ ሰልፍ መግለጹ ቡድኑ ለወጣበት ለትግራይ ህዝብ ጦርነት፣ እልቂት፣ ድህነት እንጂ የራሱን ልጆች በውጭው ዓለም ውድ በሆነና በተንደላቀቀ ኑሮ ከማኖር ውጪ ምንም የሚፈይደው እንደሌለም አረጋግጧል። በመሆኑም በክልላችን በየትኛውም ጫፍ የምትኖሩ የትግራይ ተወላጆች እንደ ማንኛውም ኢትዮጵያዊ በሰላም እየኖሩ የሚገኙ ሲሆን በክልላችን የየትኛውም ብሔር ተወላጅ የሆነ ለሽብር ቡድኑ ተባባሪ ሆኖ የተገኘ ግን ሕግ ፊት ቀርቦ የሚዳኝ መሆኑ ግልጽ ሊሆን ይገባል ብለዋል ርዕሰ መስተዳድሩ። የአርብቶ አደር ህዝባችንን ሰላም የነሳ ያፈናቀለ ቡድን ጋር ተባባሪ ሆኖ ለተገኘ ማንኛውም አካል ምንም አይነት ርኅራሄ ሊኖርም አይችልም። በመጨረሻም ህዝባችን ኢዱን በሰላም እንዲያሳልፍ አካባቢውን ከጸጥታ አካላት ጋር በመተባበር በንቃት በመከታተል እንዲሁም በመመከት ሊሆን ይገባል። በድጋሚ ኢድ አል አድሃ ሙባረክ። አወል አርባ፣ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር። የኢድ አል አድሃ አረፋ በዓልን አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ መልእክታቸውን አስተላልፈዋል። ህዝበ ሙስሊሙ በበዓሉ ቀን በቤት ውስጥ የሚያዘጋጃቸውን ማዕድ ለተቸገሩ በማካፈል ማሳለፍ ይገባቸዋል ብለዋል።
በመጀመሪያ የኢትዮጵያ ሙስሊሞች እንዲሁም ሙስሊማት በሀገር ውስጥ ያሉ ከሀገር ውጭ ያሉ እንዲሁም የዓለማት ሙስሊምና ሙስሊማት እንኳን ለተከበረው የዒደል አድሃ በሰላም በአማን ያደረሳችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። በዒደል አድሃ የሆነ እንደው ተሶላት በኋላ እንጂ ተሶላት በስተፊት መብላቱ አስፈላጊ አይደለም። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ተሶላተል አድሃ ተተመለሱ በኋላ ካረዱት ተጉበቱ ነው አስጠብሰው የበሉት ይላል። የሚያርድ ሰው ከእርዱን እንዲበላ፣ የማያርድ ሰው ከሌላው እንዲበላ ተሶላት በኋላ መሆን አስፈላጊ ነው። የታረደውን ስጋ በሚመለከት ሶስት ሊከፍለው ይችላል። አንዱን አንድ ሶስተኛውን የዛው ዕለት ይበላል ቤተሰቡ ጋር፣ አንድ ሶስተኛውን እድኻር ያደርጋል፣ ሰሞኑን ያስቀምጦ ይበላል። አንድ ሶስተኛውን ሀዲያ ስጦታ ሊሰጥ ይችላል፣ ወይም ሶደቃ ሊሶድቀው ይችላል። ምናልባት ይህንን የምንለው ቤተሰቡ ቀላል ለሆነ ሰው ነው። ቤተሰቦቹ በርካታ የሆኑ እንደሆነ ቤተሰቦቹ በርካታ የሆኑ እንደው ሀዲያውን መተው ሶደቃውን መተው ተገቢ ነው። ለቤተሰቦቹ ሊያደርገው ይገባል ብለዋል።
ህዝበ ሙስሊሙ በዓሉ በሰላም ተጀምሮ እንዲጠናቀቅ ሀገሪቱ ሰላማዊ እንድትሆንም የበኩሉን ድርሻ ሊወጣ እንደሚገባ መልእክት አስተላልፈዋል።
ይህ ጥሩ ዒዳችንን በሰላም ስንሄድም ስንመለስም ስንሰግድም በሰላም ልንመለስ በሰላም ልንሄድ ሶላታችንን በሰላም ልናከናውን ይገባል። የሀገራችን ሙስሊሞችና ሙስሊማቶች አደራ ወደ ችግር እንዳንገባ የሚል መልእክት ማስተላለፍ እፈልጋለሁ።
የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ሲሉም የመልካም ምኞት መልእክታቸውን አስተላልፈዋል። ምክትል ርዕሰ መስተዳድሩ መላው የእምነቱ ተከታይ ሃይማኖቱ በሚያዘው መሰረት አቅመ ደካሞችን በማገዝና በመርዳት በዓሉን ሊያከብር ይገባል ሲሉም መልእክታቸውን አስተላልፈዋል።
ብስሚላህ ራህማን ራሒም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለመላው የአገራችን ህዝቦች፣ ለመላው የሶማሌ ክልል ህዝብ እንዲሁም ለሰፊው በዓለም ሁሉም ዙሪያ የሚኖሩ ሙስሊሞች እንኳን ለዒድ አረፋ ዒድ አል አድሓ በዓል በሰላም አደረሳችሁ ለማለት እወዳለሁ። በዓሉ ሁላችንም አንድ የሚያደርጉንን ወንድማማችነት እና በጎ ተግባራት ማድረግ ምን ያህል አስፈላጊ እንደሆኑ የምናስታውስበት እንዲሆን እመኛለሁ። በዚሁ አጋጣሚ በበዓሉ ምክንያት የምትችሉ ሁሉ ለሌሎች ከእናንተ እርዳታ ለሚፈልጉትን የምታግዙበት በዓል ሃይማኖታችን በሚያዘን መሰረት እንዲሆን አደራ እላለሁ፣ እንዳትረሱ።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባ በዓሉ አንድም የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በተጠናቀቀበት ዕለት፣ በሌላ በኩል ደግሞ አሸባሪው የህወሓት ቡድን ሀገር ለማተራመስ ቆርጦ የተነሳበትና ኢትዮጵያውያን ወንድማማቾች ይህንን ለመመከት የተባበረ ክንዳቸውን ባሳዩበት ወቅት መሆኑም ምክትል ርዕሰ መስተዳድሩ በመልእክታቸው የገለጹ ሲሆን ኢትዮጵያውያን ከመቼውም ጊዜ በላይ አንድነታቸውን ሊያስመሰክሩ ይገባልም ብለዋል። በኢድ አል አድሃ አረፋ በዓል መላው የእስልምና እምነት ተከታዮች ሀገሪቱ የጀመረቻቸውን የለውጥ ጎዳና በመደገፍ ከመንግስት ጎን ሊቆሙ እንደሚገባ ጥሪ ቀረበ። 1442ኛው የኢድ አል አድሃ አረፋ በዓል በጉራጌ ዞን በቹሃ ወረዳ በአብቼት መስጊድ ተከብሯል። ዛማኑኤል መንግስቱ።
በጉራጌ ዞን ማህበረሰብ ዘንድ ከሚከበሩ ታላላቅ ሃይማኖታዊ ክብረ በዓላት መካከል አንዱ የሆነው የአረፋ በዓል ከሃይማኖታዊ እሴቱ በተጨማሪ ባህላዊ ክንዋኔዎቹ የጉራጌ ማህበረሰብ እርስ በርሱና ከሌሎች ኢትዮጵያዊ እህትና ወንድሞቹ ጋር ያለውን ወዳጅነት የሚያጠናክርበት እንደሆነ ይታወሳል። የኢድ አል አድሃ በዓል ዞኑ ጥንታዊ የአብሬት መስጊድ መገኛ በሆነችው በቻዋ ወረዳ በአብሬት ቀበሌ 1442ኛውን የኢድ አል አድሃ የአረፋ በዓልን በደማቅ ዝግጅት አክብሯል። ክብረ በዓሉን በጸሎተ ቡራኬ ያስጀመሩት የደቡብ ክልል የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አብዱ ከሪም ሼክ በድረዲን 1442ኛውን የኢድ አል አድሃ በዓልን ስናከብር የተቸገሩ ወገኖቻችንን በማሰብ ሊሆን ይገባል ብለዋል። የዘንድሮ የአረፋ በዓል ልዩ ሆኖ የደመቀበትን ምክንያት በማውሳት
ዘንድሮ አረፋ በዓላችን ለየት የሚያደርገው ዋነኛውና አንደኛው ሰላማዊ የሆነ አገራዊ ምርጫ በተካሄደበት ማግስት መሆኑና እንደዚሁም የአባይ ሙሊት ሰዓት መሆኑ በዓላችንን እጥፍ ድርብ ያደርገዋል።
ነቢዩ ኢብራሂም ለፈጣሪያቸው ያላቸውን መታዘዝ ያሳዩበት የኢድ አል አድሃ የአረፋ በዓል ኢትዮጵያውያን ጽናት የሚማሩበት ነው ያሉት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ሀገሪቷ የጀመረችውን የለውጥ ጎዳና ከዳር ለማድረስ ህዝበ ሙስሊሙ ከመንግስት ጎን ቆሞ ሊሰራ ይገባዋል ብለዋል።
አባታችን ነቢዩላህ ኢብራሂም ዓለይሂ ሰላምና ልጃቸው እስማኤል የሰይጣንን ክፋትና ጉትጎታ ድል እንዳደረጉት ሁሉ እኛም ዛሬ በሕዝብ ውስጥ ጥላቻን፣ ቂም በቀልን፣ መለያየትን፣ መነቋቋርን ለሚሰብኩ የተዛባ መረጃ በማቀበል ለዘመናት በፍቅር በመተሳሰብ አብሮ በኖሩ ሕዝቦች መካከል ግጭት ለመፍጠር በማህበራዊ ሚዲያና ባገኙት አጋጣሚ ሁሉ እየተጉ ላሉ ግለሰቦችና ቡድኖች ድል መንሳትና እኩይ ዓላማቸው ማምከን ያስፈልጋል።
በዓሉ በቻዋ ወረዳ በአብሬት ቀበሌ ለመከበሩ ምክንያቱ በዞኑ ያሉትን የቱሪዝም መስህቦች ትኩረት እንዲያገኙ ለማስቻል ነው ያሉት የጉራጌ ዞን ቱሪዝምና ስፖርት መምሪያ ኃላፊ አቶ ፈለቀ ኃይሉ ናቸው።
ከሙስሊም አማኙ ጋር የተያያዙ የአብሬት መስጂድ ትልልቅ ቅርሶች ያሉት በመሆኑና በዙሪያም ደግሞ የተለያዩ ለባህሉ የሚጠቅሙ፣ ለመስህቡ የሚጠቅሙ የተፈጥሮ ሀብቶች የሚገኙበት በመሆኑ እዚህ አብሬት ቀበሌ ውስጥ ነው ዛሬ ያከበር ነው።
ከ130 ዓመት በፊት የተመሰረተው የአብሬት ሼህ መስጊድ በአሁን ሰዓት ከ250 በላይ ለሚሆኑ ከተለያዩ የአገሪቷ ክፍሎች ለተውጣጡ የእስልምና እምነት ተከታዮች የእምነቱ ትምህርት የተሰጠበት ይገኛል።
በሳውዲ አረቢያና በሌሎችም ሀገሮች ሙስሊሞች የኢድ አል አድሃ አረፋ በዓልን አክብረዋል። በዓሉን በርካታ ሕዝብ በአንድነት እንዳያከብረው ታዲያ የኮሮና ቫይረስ ወረርሽኝ ምክንያት መሆኑን የተለያዩ መገናኛ ብዙሃን እየገለጹ ነው። ዋለልኝ ታምር።
والله بصير بما يعملون.
በሳውዲ አረቢያና በሌሎችም ሀገሮች የሚገኙ ሙስሊሞች 1442ኛውን የኢድ አል አድሃ አረፋን በዓል አክብረዋል። ከሐምሌ 13 እስከ 15 ባሉት ቀናት የሚከበረው የኢድ አል አድሃ አረፋ በዓል በኮሮና ቫይረስ ወረርሽኝ ምክንያት በርካታ ሙስሊሞች በአንድነት ለማክበር አልቻሉም። የዘንድሮውን የኢድ በዓል አከባበርን የተለያዩ የመገናኛ ብዙኃን ሽፋን የሰጡት ሲሆን ከእነዚህ መካከል አጃንስ ፍራንስ ፕሬስ ወደ አረፋ ተራራ ይደረግ የነበረው ጉዞ በዚህ ዓመት በኮሮና ቫይረስ ወረርሽኝ እገዳ ምክንያት በበርካታ ሰዎች አለመደረጉን ጠቅሷል።
ሮይተርስም በወረርሽኙ ምክንያት የእምነቱ ተከታዮች በተለመደው መንገድ በዓሉን በመካ በአንድነት ለማክበር አለመቻላቸውን ያቀረበው። የሳውዲ አረቢያ ባለስልጣናት በኮሮና ቫይረስ ወረርሽኝ ምክንያት የዘንድሮን የተጓዦች ቁጥር ከ60 ሺህ ዜጎች እንዳይበልጥ በመወሰናቸው በዓሉ በሳውዲ ውስን ዜጎች ብቻ ተከብሯል። በዚህ በዓል ዕለት አገልግሎት ይሰጡ የነበሩ ሆቴሎች፣ የትራንስፖርትና ሌሎችም አገልግሎቶች የኮሮና ቫይረስ ወረርሽኝን የመከላከያ ዘዴዎችን በመጠቀም ውስን ሰዎችን ነው የሚያስተናግዱት። በቫይረሱ ወረርሽኝ ውስጥም ቢሆን የተለያዩ ሀገራት የኢድ አል አድሃ በዓልን የተለያዩ ስርዓቶች ዛሬ አክብረዋል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውን ዜናችንን በያላችሁበት እየተከታተላችሁ ስላላችሁ እናመሰግናለን። አሁን ደግሞ ከኢድ ወጣ ወዳሉ ዘገባዎች የምንሻገር ይሆናል። በህልውና ዘመቻው የታየው ህብረት የኢትዮጵያውያንን አንድነትና ለሀገራቸው የሚከፍሉትን ዋጋ ያረጋገጠ ስለመሆኑ የኢትዮጵያ ቴሌቪዥን ባህር ዳር ተገኝቶ ያነጋገራቸው ነዋሪዎች ገለጹ። ነዋሪዎቹ በግንባር የሚገኘውን ኃይል ከመደገፍም ባሻገር ለሀገር ልማትና እድገት ህብረታቸውን አጠናክረው እንደሚቀጥሉ አሳስበዋል። ራሄል ፍሬው አስተያየቶቹን አድርሳናለች።
የጁንታው በአማራ ክልል ላይ እያደረገ ያለው ተጽዕኖ ለአገር የሚተርፍ ነገር ስለሆነ እኔ አሁን የአማራ ክልል ሕዝብ ብቻ ወይም ደግሞ የአማራ ክልል ብቻ ታግሎ ችግሩን የሚፈታው ስላልሆነ የሀገር ጉዳይ ስለሆነ ሁሉም የኢትዮጵያ ሕዝቦች በጋራ ይህን ጉዳይ ፈተው ወደ አንድነት መምጣት ያለባቸው ይመስለኛል።
የሆነው ነገር ሁሉ ደስ ይላል። በቃ የኦሮሞንም ብትይ፣ የአፋሩንም ብትይ፣ የሶማሌውም፣ ሁሉም የደቡቡም ሁሉም አንድነታችን እየተመለሰ ነው። እግዚአብሔር ይመስገን በጣም ደስ ብሎኛል።
ሁሉም ብሔር ብሔረሰቦች ሲያዩት የራሳቸው ህልውና ነው። ነገም ወደ እነሱ መምጣቱ አይቀሬ ነው። አገሪቱን ኢትዮጵያ ሊቆጣጠሯት ነው። ለዛ ነው ከደቡብም ከሲዳማም ከኦሮሚያም ከተለያዩ ክልሎች ወደ እዚህ የጥፋት ኃይል የሚሳተፉ።
አሁን የሚደረገውን ስሜት ብቻ፣ የሚንጸባረቀውን ነገር ብቻ መስማቱን ትተው አገሪቱ አንድ የምትሆንበትን ወደ አንድ ህዝቡን የማምጣትና አደራጅቶ በሁሉም ቦታ ላይ አደራጅቶ የመጣብንን ችግር መመከት ስንችል ነው።
አላማቸው እነሱ የአማራ ክልልን ብቻ ጉዳት ማድረስ ሳይሆን ወደ ነበሩበት ስልጣን መመለስና አገሪቱን በጀመሩት የመከፋፈል ግዛት ማስቀጠል ነው የሚፈልጉት። ፍላጎታቸው ያ ነው። ተመልሰው ወደ 4 ኪሎ መግባት ነው ፍላጎታቸው። ስለዚህ አገርን የማፈራረስ፣ አገርን የመከፋፈል አጀንዳ ስላላቸው ሁሉም የኢትዮጵያ ሕዝብ በጋራ ይህን ችግር ፈቶ በአንድነት ልክ በነበር ነው አባቶቻችን ባቆዩን አንድነታችን አስጠብቀን መቀጠል አለብን የሚል እንትና ያለኝ እንደኔ።
ይሄ በብሔር የተከፋፈልነውን ነገር ሁሉም ነገር አሁን እየተመለሰ ነው። ወጣቱም ስታየው ያለውን አሁን ደብረ ማርቆስ ላይ ያለውን ነገር ስታይ አሁን የደብረ ማርቆስ ህዝብ የአማራ ህዝብ ነው፣ ግን ከየትም የሚመጣውን ከኦሮሚያ የሚመጣውን ከደቡብ ከሶማሌ የሚመጣውን ነገር ስታየው ይሄ አንድነታችን እየተመለሰ ነው ወደ ነበረ ማንነት፣ ወደ አንድነታችን። በቃ በአንድ ኢትዮጵያ ማመናችን ራሱ ትልቅ ነገር ነው። ይሄን ነው ለልጆቻችን ለትውልድ ትውልድ ማስተላለፍ ያለብን።
ተመልሰናል። አሜሪካም ኢትዮጵያን ለመደገፍ ካቀደችው 1.2 ሚሊዮን ዶዝ ጆንሰን ኤንድ ጆንሰን የተባለ የኮቪድ-19 ክትባት ከ450 ሺህ በላይ ዶዝ የሚሆነውን አስረከበች። ክትባቱ ሀገሪቱ ወረርሽኙን ለመቋቋም የምታደርገውን ጥረት የሚያግዝ ስለመሆኑ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ፋሲካ አያሌው።
ኢትዮጵያ የኮቪድ-19 ወረርሽኝን ለመቋቋም የምታደርገውን ጥረት ለማገዝ የተለያዩ ሀገራት የኮቪድ-19 ክትባት ድጋፍ ሲያደርጉ ቆይተዋል። ከዚህ ቀደም ወረርሽኙን ለመከላከል የሚያስችሉ ቁሳቁሶችን ድጋፍ ስታደርግ የቆየችው አሜሪካ አሁን ደግሞ ለመጀመሪያ ጊዜ የጆ ባይደን አስተዳደር በኮቫክስ ጥምረት አማካኝነት ጆንሰንና ጆንሰን የተባለ ክትባት ለኢትዮጵያ ድጋፍ አድርጓል። ይህን ከ450 ሺህ በላይ ዶዝ የሆነውን ክትባት በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ለጤና ሚኒስትሯ ዶክተር ሊያ ታደሰ አስረክበዋል። ክትባቱ ወረርሽኙ የሚያስከትለውን ጫና ለመቋቋም ለሚሰራው ስራ አቅም የሚፈጥር መሆኑንም የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል።
በተለይ በበሽታው ቶሎ ሊጠቁ የሚችሉና ቅድሚያ ሊሰጣቸው የሚገቡ ተጋላጭ ማህበረሰቦችን ቶሎ ክትባቱን በማድረስ ይሄንን ወረርሽኝ ለመቆጣጠር ለምናደርገው ጥረት የብዙ ሰዎችን ሕይወት ሊታደግ የሚችል ድጋፍ ነው። ስለዚህ በአጠቃላይ እነዚህም በሀገር አቀፍ ደረጃ በተቀመጠው የስርጭት መርሃ ግብር መሰረት ተሰራጭቶ ለሕዝቡ እንዲደርስ የሚደረግ ይሆናል። ከዚህ ቀደም ከገቡት ክትባቶች የአሁን የተረከብነው ክትባት ትንሽ ለየት የሚያደርገው አንድ ዶዝ ብቻ የሚሰጥ ክትባት መሆኑ ነው። ስለዚህ ይሄ ተደራሽነቱንም ለማስፋት ለ1.2 ሚሊዮን ሰው ለመድረስ የሚችል ይሆናል ማለት ነው።
ክትባቱ አሜሪካ ለ49 የአፍሪካ ሀገራት እንዲደርስ ድጋፍ የተደረገው የ25 ሚሊዮን ዶዝ ክትባት አንዱ አካል ነው ተብሏል። በዚህም ጅቡቲና ቡርኪና ፋሶን ጨምሮ ክትባቱ በመጀመሪያው ዙር ከሚደርሳቸው ሶስት ሀገራት ኢትዮጵያ አንዷ መሆኗን የተናገሩት በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ይህ ትብብር በሌሎች የጤና መስኮችም የሚቀጥል እንደሆነም ገልጸዋል።
These vaccines will save thousands of lives.
ወረርሽኙ አሁንም ዓለምን እየፈተነ በመሆኑ ይህንን ጫና መቋቋም የምንችለው በክትባት ነው። ድጋፉ ችግሩን በትብብር ለመቅረፍ አቅም የሚፈጥር ነው። በዚህም ብዙ ዜጎችን መድረስ ይቻላል። በዚህ መንገድም በትብብር ወረርሽኙን ድል እናደርጋለን።
አሜሪካ በአጠቃላይ 1.2 ሚሊዮን ዶዝ የጆንሰንና ጆንሰን ክትባትን ለኢትዮጵያ ለመለገስ ያቀደች ሲሆን ቀሪው የክትባት ዶዝም በቀጣዮቹ ሳምንታት ውስጥ ርክክብ እንደሚደረግ ተገልጿል።
ከኑሮ ውድነትና ከስራ አጥነት ቀጥሎ ሙስና የኢትዮጵያን ኢኮኖሚ ችግር ውስጥ እንዲገባ እያደረገው ስለመሆኑ አንድ ጥናት አመላከተ። የስነ ምግባርና የጸረ ሙስና ኮሚሽን ለሶስተኛ ጊዜ በአዲስ አበባ ዩኒቨርሲቲ ምሁራን ያስጠናው ሀገራዊ የሙስና ቅኝት ጥናት ይፋ ተደርጓል። ንብረት የተሆነ
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ለሶስተኛ ጊዜ ያስጠናውን ሀገር አቀፍ የሙስና ቅኝት ጥናት ይፋ አድርጓል። በአዲስ አበባ ዩኒቨርሲቲ ምሁራን የተሰራው ጥናት ከ6000 በላይ የሚሆኑ ሰዎችና የተለያዩ ተቋማት ተሳትፈውበታል ተብሏል። ጥናቱን ካካሄዱት መካከል ፕሮፌሰር ሀብታሙ ወንድሙ ሙስና የሀገሪቱ ኢኮኖሚ ችግር ውስጥ እንዲገባ ካደረጉ ምክንያቶች መካከል ሶስተኛው እንደሆነ በጥናቱ መረጋገጡን ተናግረዋል።
አንዱ የኑሮ ውድነት ነው። የዚህ የ inflation፣ cost of living እንዲህ የምንለው የኑሮ ውድነት ነው። ሁለተኛው ትልቅ ችግር በኢትዮጵያ የስራ አጥነት የሚል ነው። ሶስተኛው ትልቁ ችግር ብለው ያቀረቡት ሙስና ነው።
ፕሮፌሰር ሀብታሙ ለሙስና ተጋላጭ ናቸው የተባሉ ተቋማትንም በጥናቱ መለየታቸውን ነው የተናገሩት።
ከወረዳ ከቀበሌ ጀምሮ እስከ ላይ ድረስ ያለው መሬት አስተዳደር ጋር ያለ፣ ሁለተኛ በጉምሩክና በግብር አካባቢ ሁለተኛው ለሙስና የተጋለጠ እንደሆነ፣ ሶስተኛ በኮንስትራክሽን በግንባታ አካባቢ ችግሮች እንዳሉ፣ በርካታ ሙስናዎች እንዳሉ ነው። ከዛ አልፎ እንግዲህ የማዘጋጃ ቤቶች፣ ክፍለ ከተማዎችም ጋር እንዲህ ችግሮች እንዳሉ ነግረውናል።
የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለም ባለፉት ዓመታት ሲፈጸሙ የነበሩ የሙስና ወንጀሎች ኢትዮጵያ የተለያዩ ችግሮች ውስጥ እንድትገባ ሲያደርግ ቆይተዋል ብለዋል።
ባለፉት ዓመታት የሆነውንና አሁንም ድረስ በዚህ ወንጀል ተዋናዮች እየተፈጸመ ያለውን ማህበራዊና ኢኮኖሚያዊ ቀውስ መመልከት ከበቂ በላይ ነው ብዬ አምናለሁ። ዜጎች በላባቸው ያፈሩትን አንጡራ ሀብታቸውን አጥተዋል። በከፋ ድህነት ውስጥ ወድቀዋል። ሕይወታቸውን አጥተዋል። ተፈናቅለዋል። ለእርስ በርስ ግጭት ተዳርገዋል። ገፍቶ በመሄድም የልማታችን ዋስትናና ከድህነት መውጫ ባልናቸው ግዙፍ ፕሮጀክቶች ላይ የህዳሴ ግድባችን ጨምሮ የዚሁ ድርጊት ሰለባ ሆነው ታይተዋል።
የሙስና ወንጀል ለመከላከል ሁሉም ሊተባበር እንደሚገባውና የሚወሰዱ ሕጋዊ እርምጃዎችም ጠንካራ ሊሆኑ እንደሚገባ በጥናቱ ላይ ተመላክቷል።
አጥፊዎች መቀጣት አለባቸው። ይህ የተወሰደ የተዘረፈ ንብረት መመለስ አለበት። እንዲህ እንዲህ አይነት ህጋዊ እርምጃዎችን በመንግስት በኩል መወሰድ አለባቸው። ሌሎች መስሪያ ቤቶች ደግሞ ራሳቸውን መፈተሽ ይኖርባቸዋል። ማንን? ፖሊስ፣ ፍርድ ቤት፣ ትራፊኩ፣ አገር ውስጥ ገቢው እንዲህ እንዲህ የምንላቸው ራሳቸውን መፈተሽ ይኖርባቸዋል። የጸረ ሙስና ጽሕፈት ቤት አቋቁመው በየጊዜው በአመት ሁለቴ ሶስቴ በደንብ review ራሳቸውን check የሚያደርጉበት ሁኔታ መኖር አለበት።
የግልጸኝነትና ተጠያቂነት መርህን በማጠናከር የወንጀሉን ውስብስብ ባህሪ የሚቋቋሙ ተቋማትን በመገንባት የሙስና ወንጀልን መከላከል የቀጣይ ስራ ሊሆን ይገባዋልም ተብሏል።
በዓለም ባንክ ድጋፍ ኢትዮጵያ፣ ኬንያንና ታንዛኒያን የሚያስተሳስረው የምስራቅ አፍሪካ ልህቀት ሽግግርና ቀጠናዊ ትስስር ፕሮጀክት የምክክር መድረክ ተካሄደ። የምክክር መድረኩ የሀገሪቱን የአምራች ኢንዱስትሪ የሰለጠነ የሰው ሀብት ኃይል ፍላጎት ያግዛልም ተብሏል። ሀብታሙ ድረስ።
ዓለም ባንክ እንደ አውሮፓ አቆጣጠር በ2015 ያካሄደው ጥናት ከሰሃራ በታች ባሉ ሀገራት በአምራች ኢንዱስትሪው ተቀጥረው ከሚሰሩት ውስጥ 29% የሚሆኑት የክህሎት ክፍተት እንዳለባቸው ያመለክታል። እናም ይህን ክፍተት ለማገዝ ባንኩ በ293 ሚሊዮን ዶላር በኢትዮጵያ፣ ኬንያና ታንዛኒያ የሚተገበር የምስራቅ አፍሪካ ልዕቀት ሽግግርና ቀጠናዊ ትስስር ፕሮጀክትን ከ2 ዓመት በፊት ይፋ አድርጓል። የየሀገራቱን አፈጻጸም የሚገመግም የምክክር መድረክ በተካሄደበት መድረክ ላይ በሳይንስና ከፍተኛ ትምህርት ሚኒስቴር የቴክኒክና ሙያ ትምህርት ስልጠና አቅም ግንባታ ዳይሬክተር ማርታ ወልዴ ፕሮጀክቱ በዘርፉ ያለውን ክፍተት ለመሙላት ያግዛል ብለዋል።
TVET እንደምታውቁት ብዙ መስራት የሚጠበቅበት ግን ብዙ ያልሰራንበት፣ ብዙ ተማሪዎችና ልጆችን መሸከም የሚገባው ግን መሸከም ያለው ቁመና መሸከም ያልቻለ ስለነበረ ያንን ለማስተካከል ነው World Bank የተለያዩ ጥናቶችን አድርጎ በአምስት ዘርፎች ላይ ይሄን support ድጋፍ ያደረገልን ማለት ነው።
ፕሮጀክቱ ቀጠናዊ ትስስርን ያጠናክራል ያሉት ደግሞ በፕሮጀክቱ የኬንያ አስተባባሪ አቻ አሬና ናቸው።
People who are trained in Ethiopia can get jobs in Kenya because we are creating harmonized.
ኢትዮጵያ ውስጥ የሰለጠኑ ሰዎች ኬንያ ውስጥ ስራ ሊያገኙ ይችላሉ። በተመሳሳይ ኬንያ ውስጥ የሰለጠኑትም ደግሞ እንዲሁ ኢትዮጵያ ውስጥ ሊሰሩ ይችላሉ። በሀገራቱ ተመሳሳይነት ያለው የትምህርት ስልጠና መሰጠቱ ለዚህ አጋዥ ይሆናል። በሀገራቱ መካከልም ወንድማማችነትን ያጠናክራል።
ከአጠቃላይ የፕሮጀክቱ ወጪ 150 ሚሊዮን ዶላሩ በኢትዮጵያ በቴክኒክና ሙያ ስልጠና ዘርፍ የሚውል ነው። የምስራቅ አፍሪካ ልዕቀት ሽግግር ቀጠናዊ ትስስር ፕሮጀክት አስተባባሪ ዶክተር ሆሳም ጆሴፍ መሰል ቀጠናዊ ፕሮጀክቶች የአፍሪካውያንን አንድነት የሚያጠናክሩ መሆናቸውን ይገልጻሉ።
Since the founding fathers of the African Union, from the Haile Selassie, the Kwame Nkrumah, the Nyereres, and the
ከአፍሪካ አንድነት ድርጅት መስራች አባቶች ከቀዳማዊ ኃይለ ሥላሴና ከክዋሜ ንክሩማ ጊዜ ጀምሮ አፍሪካን ወደ አንድ የማምጣት ህልም እውን እንዲሆን ጥረት ሲደረግ ቆይቷል። በዚህ ረገድ መሰል ቀጠናዊ ትስስር የሚፈጥሩ ፕሮጀክቶች ፋይዳቸው ከፍተኛ ነው። ኢትዮጵያ የአፍሪካ ህብረት ዋና መቀመጫ እንደመሆኗ መጠንም ሌሎች ሀገራትን በመሰል ፕሮጀክቶች ለማስተሳሰር የምታደርገው ጥረት ከፍተኛ ነው ብዬም አምናለሁ።
ፕሮጀክቱ በፈረንጆች 2023 ሲጠናቀቅ በሶስቱ ሀገራት ከ60 ሺህ በላይ ሰልጣኞችን በቴክኒክና ሙያ ስልጠና ትምህርት ዘርፍ ብቁ ያደርጋል ተብሎ ይጠበቃል።
ከተሞች የውስጥ ገቢን በማሳደግ የልማት ስራዎችን መስራት ይጠበቅባቸዋል ሲል የከተማ ልማትና ኮንስትራክሽን ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በሶማሌም በሀረሪና በድሬዳዋ ከተማ አስተዳደር የከተሞች ተቋማዊና መሰረተ ልማት ማስፋፊያ መርሃ ግብርን አፈጻጸም ገምግመዋል። ቴዎድሮስ ታደሰ።
የከተማ ልማትና ኮንስትራክሽን ሚኒስቴር በሶማሌ፣ በሐረሪ ክልልና በድሬዳዋ ከተማ አስተዳደር ከ2011 እስከ 2013 በጀት ዓመት በከተሞች ተቋማዊና መሰረተ ልማት ማስፋፊያ ፕሮግራም የተሰሩ ስራዎችን አፈጻጸም ገምግሟል። በግምገማውም በሐረርና በድሬዳዋ አንዳንድ ከተሞችና በሶማሌ ክልል አራት ከተሞች በፕሮግራሙ ስራ ታቅደው የተከናወኑ ፕሮጀክቶች አፈጻጸም ሪፖርት በከተሞቹ ተጠሪ ተቋማት ቀርቧል። ሪፖርቱን ተከትሎም በፕሮጀክቱ አፈጻጸም ላይ የታዩ ጉድለቶች በመድረኩ ቀርበዋል።
ይሄ ፕሮግራም በባህሪው በጣም ባለቤት ይፈልጋል። የዚህ ደግሞ ፕሮግራም ዋናው ባለቤት መሪው leadership ኡ ነው። ይህን ፕሮግራም በተለያየ ጊዜ በፌዴራል steering ኮሚቴ፣ በቴክኒክ ኮሚቴ፣ በተለያየ በፌዴራል mobile team ስንገመግም የ leadership ሚናው በትክክል እየተጫወተ አይደለም። Leadership ኡ አሁን ወደ ሶስቱም ክልሎች ለምሳሌ ድሬዳዋን ጨምሮ ብንመጣም እንትኑን ማየት ይቻላል። By the way እዚህ ጋር ያለው አፈጻጸም እንትኑን ያሳያል። የ leadership ኡ ሚና ምን እንደነበረ፣ እንዴት እንደሆነ ያሳያል።
ከእቅድ ዝግጅት ጋር ተያይዞ ነው። በሶስቱም ከተሞች ላይ እቅድ ዝግጅት ያው የመዘግየት ይታያል።
የአካባቢና ማህበራዊ ተጽዕኖ ግምገማ ተደርጎ ሪፖርት በወቅቱ አይዘጋጅም።
የከተማ ልማትና ኮንስትራክሽን ሚኒስቴር ሚኒስትር ዴኤታ ካሊድ አብዱረህማን ከፕሮግራሙ ባሻገር ከተሞች በራሳቸው ገቢ የሚያድጉበት አሰራር ሊዘረጋ ይገባል ያሉ ሲሆን ለዚህም ትኩረት ሊሰጠው ይገባል ብለዋል።
ድሬዳዋና ሀረር ቀድሞ የገቡ ናቸው ከመጀመሪያው እስካሁን ማለት ነው። ግን ሶማሌ ክልል በሶስተኛ ዙር ገብቶ የተወሰነ ከ revenue enhancement አንጻር ጥሩ ስራ እየሰራ ያለበት ሁኔታዎች አሉ እና የ IDA በጀትን ብቻ መጠበቅ አያስፈልግም። ለዚህ ከተሞች በራሳቸው ገቢ ማደግ አለባቸው። ለዚህ ትኩረት ተሰጥቶ እያንዳንዱ ስታንዳርዶች ኮዶቹንም በዛ አግባብ ገቢ ማሳደግ የግድ የሚልበት ሁኔታዎች አሉ። ይሄ ፕሮግራም የዓለም ባንክ ከተሞችን sustainable በሆነ መልኩ ለመደገፍ ብቻ ነው። ከዛ በላይ የሚወጡበት ሁኔታ ስላለ ትኩረት ተደርጎ መሰራት አለበት የሚለውን አንዱ መሰመር አለበትና አሁን የተጀማመሩ ስራዎች ጥሩ ናቸው፣ ግን በቂ አይደሉም።
የሶማሌ፣ የሐረሪ ክልልና የድሬዳዋ ከተማ አስተዳደር የፕሮግራሙ አስፈጻሚ ተቋማት የፕሮግራሙ ተጠቃሚ ከተሞች ላይ የሚሰሩ ፕሮጀክቶችን በማጠናቀቅ ከተሞቹን ለነዋሪዎቹ ምቹ ለማድረግ እየሰሩ እንደሚገኙም ተናግረዋል።
ጅጅጋ የአንድ phase ልምድ ስለነበራት ከሌሎቹ የተሻለ የአፈጻጸም እንትን ያላት፣ ሶስቱም ላይ ጎዴ፣ ቀብሪ ዳህር፣ ደጋሕቡር ከሌሎቹ አንደኛ ውስጥ ከነበሩትም ድሮ phase 1 ውስጥ ከነበሩት ከተሞችም የተሻለ አፈጻጸም ነው ያላቸው።
በጋራ ልናድግ የምንችልበትና ከተሞች በተለይ ሶስቱ ከተሞች ትስስር ፈጥረን እኩል ማደግ የምንችልበት ነገር ነው።
ያው የተሰሩ ያሉ ስራዎች አሉ፣ ብዙ ቢቀረንም ማለት ነው። ስለዚህ እንቅስቃሴዎች አሉ። So አሁን በቀጣይ በቀሪ ጊዜያትም ያላሳከናቸው አንዳንድ ቦታዎች ላይ ከተያያዘ እነኛን ነገሮችን አፋጥኖ ለመጨረስና ለማሳካት ነው ያለን ጥረትና አላማ።
ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
የፌዴራልና የክልል ከተሞች ተቋማዊና መሰረተ ልማት ማስፋፊያ መርሃ ግብር የፕሮጀክቶች የጋራ አፈጻጸም ክትትልና ድጋፍ የውይይት መድረክ በሰመራ ተካሄደ። የከተማ ፕላንና መሬት ዘርፍ ሚኒስትር ዴኤታው አቶ ፈንታ ደጀ እንደገለጹት የመርሃ ግብሩ ቀጣይነት ያለው ዘላቂ የመሰረተ ልማት አገልግሎቶችን ለማስፋፋት ያለመ ስለመሆኑ ተናግረዋል። የሰመራ ሎጊያ ከንቲባ አሊ መሐመድ እንደገለጹት አሁን በተፈጠረው የለውጥ ሂደት በከተማዋ በለውጥ ጎዳና ላይ ትገኛለች ብለዋል። እንደ ሪፖርተራችን አሊ ሙሳ ዘገባም የአፋር ክልል የከተማን ልማትና ኮንስትራክሽን ቢሮ ኃላፊ ኢንጂነር መሐመድ አሊ በበኩላቸው በተመረጡ ሶስት ክልሎች የአፈጻጸም ግምገማና በፕሮጀክቶች አተገባበር ሂደት ዙሪያ ተጨማሪ ግብዓቶችን ለማስጨበጥ የተዘጋጀ መድረክ ነው ብለዋል። የክረምት ዝናብ በሚያገኙት አካባቢዎች ላይ በሚቀጥሉት 10 ቀናት ዝናብ ስለሚበረታ ጥንቃቄ ማድረግ እንደሚገባ ተገለጸ። የተፋሰሶች ልማት ባለስልጣን፣ የኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ፣ ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ሊወሰዱ የሚገቡ ጥንቃቄዎችና የቅድመ ጎርፍ መከላከል ስራዎች ዙሪያ በጋራ መግለጫ ሰጥተዋል። በአባይና በአዋሽ ተፋሰስ ከፍተኛ የሆነ የዝናብ ስርጭት በመኖሩ አስፈላጊውን ጥንቃቄ ማድረግ እንደሚገባ የብሔራዊ ሜትሮሎጂ ኤጀንሲ ዋና ዲሬክተር አቶ ፈጠነ ተሾመ ተናግረዋል። የወንዞችን አቅጣጫ ከመምራት አንጻር አስቀድሞ ደለል የማስወገድ፣ የወንዞች ጠርዞችን የማስፋፋትና ሰው ሰራሽ የካናል ስራዎች መከናወኑን የተፋሰሶች ልማት ባለስልጣን ዋና ዲሬክተር ዶክተር አዳነች ያሬድ ተናግረዋል። ከሚያዝያ ወር ጀምሮ ከ600 ሚሊዮን ብር በላይ በሰባት ክልሎች ላይም ተጋላጭ በሆኑ ቦታዎች ቅድመ ዝግጅት ስራዎች እየተከናወኑ ነው ብለዋል ዶክተር አዳነች። በሁሉም ግድቦች በጸጥታ ምክንያት ከተከዜ ግድብ በስተቀር ባሉት ላይም መረጃዎችን በፍጥነት በመለዋወጥ የጥንቃቄ ስራዎች እየተሰራ እንደሚገኝም አንስተዋል። በአፋር ክልል ወንዝን ተከትሎ በጊዜያዊነት የሰፈሩ መነሳት እንዳለባቸውም ተገልጿል። በሁሉም ክልሎች በ244 ወረዳዎች ላይ ከ2 ሚሊዮን በላይ ዜጎች ተጋላጭ መሆናቸውን የአደጋ ስጋት ስራ አመራር ምክትል ኮሚሽነር አቶ ነሲቡ ያሲን ገልጸዋል። እንደ ሪፖርተራችን ሙሉ ግርማ ዘገባ በሁሉም ክልሎች ግብረ ኃይል ተቋቁሞ በቅንጅት ዝግጅት እየተደረገ ነው ብለዋል። ከኢትዮጵያ ቴሌቪዥን ለሰዓቱ ያልናቸው